እየተባበደች ቆይታለች። ልትመታሽ ትችላለች አለችኝ እናቴ። ከዛ ድንጋዩ እንደዚህ ሰበሰበችና ልትመታኝ፣ እንዴ ከተማው ደግሞ አልችልም ብላችሁ እዚህ ተልከሽ መጣሽብን፣ ሙሉ እኮ የማታይብሽ እሳት ይዘሽ እኮ ነው የመጣሽብን ብላ እንደዚህ ድንጋይ ስል እጇ እንደዚህ ይያዛል። ከዛ ልትሮብ አሁን እንደዚህ ይያዛል። እንዴ እኔ እኮ የምትገርሙኝ እኮ አለችኝ። እናንተ ቤንጦች ስትባሉ በውስጣችንና ከልብሳችን ላይ የማታይ እሳት ይዛችሁ ነው የምትሄዱ። ቀጥ ብለሽ እንደመጣሽ ወደ ሀገርሽ ተመልሰሽ እዛው እጇ ማለት ነው።
እብዷ ራሷ በህልም ያየሽው ዘራፍ ማን ነው ማለት? እስቲ ተነሽ። ጭራሽ በ guard ጀመራችሁ። እስቲ ጭራሽ በ guard በሉልኝ። እስቲ ድገሙልኛ። ድገም እስቲ ምን አልሽ? እ ከኋላ መጥቶ አንገታቸውን ሊመታው ጨርሞላ ያላቸው መሰለኝ ሊይዙ ስለው ምን
እየሄድን ነበረ፣ መጣብን። ሌላ ሰው አልነበረ መንገድ ላይ፣ እኔና አቡ ብቻ ነበርን። ሊይዛት እሷ ጋር ነው እንደውም ቀርቦ ከ church ነው፣ ወደ church እየመጣ ነው። Church ልንገባ በር ጋር ደርሰን ሊይዛት እንዲያልና ጭራሽ በ guard፣ ለካ guard ይዛችሁ ነው የምትሄዱት አለ።
ትዝ አለኝ የእሷ መልእክት። አሁን ቆይ አንድ እሺ፣ ጨረስሽ? እሺ።
ከዛ ሻንጤ ውስጥ እኮ ዘይት አለ እናቴ እይና አምጪልኝ፣ እቺ ልጅ መፈወስ አለባት። እኔ እኮ እንደዚህ እንደዚህ እጄ እኮ ተፈወስኩ church እጄ እኮ ምናምን ስላት እንዴ አንቺ ጴንጤ ሆነሻል እንዴ አለችኝ። ከዚህ በኋላ እኔ እጠላሻለሁ አለችኝ።
እሷ አይኗ
እናቴ ማለት ነው። ከዛ ሮጣ ገባችና ቀድማ ዘይት ከዚህ ገዛ ነበረ ያዘችብኝ። እንዴ የባሰ እኮ እሳት ይዘሻል እኮ እንዴት አስቻለሽ ምናምን ሲላት ተንቀጠቀጠችና እንዲሁ ጣለች። ከዛ ያን ዘይት እንዲህ ልቀባ ሲላት እኔና አንቺ የምንፈታተነው ትንሽ ነገር አለ አለች።
እሺ።
ከዛ በኋላ እንደዛ አለች። እንደዛ ስትለኝ ደነገጥኩኝ። ከዛ እንዴት ስላት እኔ ለትንሽ በሆነ ነገር አስፈራራለሁ፣ አስደነግጥሻለሁ፣ በምትወጂ ነገር ይመጣብሻለሁ አለችኝ። እኔን አትችይም አልኳት። ከዛ አለችና ከዛ እንዲህ ስቀባት እዛው ቀለጠችና እዛው ወደቀች። ከዛ ልክ ስትወድቅ እንዴ ምን አድርገሻት ነው እንዴ ልጅቷን ገለሻት ነው እንዴ አለችኝ እናቴ ስትለኝ፣ አይ እኔ ምንም አላልኳትም ዝም ብላ ነው ወደቀች አልኳት። ከዛ ተውኳትና ወጣሁ እዛው ማለት ነው። ከዛ ወጣሁ ደንግጬ በእንቅልፍ ልቤ ሲነሳ ላብ በላብ ሆንኩኝ። ከዛ በሶስተኛ ቀን ልጄ ቤት ትቼ ነበር የሄድኩት። እዛን ቀን ትምህርት ቤት አልነበረም። በጣም ታመመ። ስራ ቦታ ሄድኩኝ እኔ በጣም ታሞ faint ነቀለ። ከስራ ቦታ ተደውሎልኝ ቶሎ ብለሽ ልጁ ጋር መጠሽ እንዲደርሽ ተባልኩ። ልክ ስገባ በቃ ልጁ ቀዝቅዟል፣ ሰው ሁሉ ተሰብስቧል። በቃ ደነገጥኩ፣ እየጮኩ ገባሁ። እንደ ጌታ አታሳፍረኝ እባክህን ብዬ እየጮኩ እያለቀስኩ ገባሁ። ከዛ ልክ ቤት ስገባ ልጁ ምንም በቃ አይኑን አይገልጽም። ከዛ ያን ዘይት ወሰድኩና በቃ እኔ አሁን መጣሁ ተውት በቃ እናንተ አልኩኝ። እንደ ሃይማኖትሽን ቀይረሽ ልጁ እንደሳመሽ ብዙ ነገር አለኝና ወጡ። ምንም አላልኩም፣ ጸለኩት። ያን ዘይት ስቀባው ልጁ ግን የለም፣ በጣም ቀልቷል ልጁ ማለት ነው። ከዛ አለቀስኩና ልክ ዘይቱ ስቀባው ልጁ ግን የለም፣ ግን ከውስጡ አሁን በእንቅልፍ ልባቸው የሚስቁ ልጆች አሉ። እንደዛ አይነት ነገር አለው። ከዛ ቆየ ቆየ ቆየና ተነሳ። ልክ ከዚህ ስርኩት ውሃ ነበረ፣ እሱ ሲጠጣ ትንሽ ተረጋጋ። ከዛ ወዲህ ጀምሮ በቃ አሁን በየ3 ቀን በየ2 ቀን ከስራ ቦታ የተደወለልኝ እየወደቀ ነው የሚገባው ሁሌ ማለት ነው እሱ።
እናትሽ እንዲህ ካለሽ በኋላ አሁን እጆች የት ነው ያለችው እናትሽ?
አዎ። እናቴ ክፍለ ሀገር ነው ያለች። አሁን ራሱ ልጄን ይዤ መጥቼ ውስጥ አልገባም አለኝ።
ውስጥ አልገባም ማለት ትገባታለህ፣ ይገባታል፣ ትገባለህ በሉልኝ። እናትሽ የት ሀገር ነው ያለችው?
እናቴ ወደ ጎርፎ ነው ያለችው።
እ?
ወደ ጎርፎ ነው ያለችው እሷ።
ጎርፎ ወዴት ነው? ዘርጋ እጅ። ስልክ ይዘሻል?
ስልኬን ይዣለሁ።
እሺ ስልክሽን አምጪ። አንድ ጨካኝ ጴንጤ የለም? አሁን እኮ ነው እዚህ አሁን ይደወልላታል። አሁን አንደፋድፈዋለሁ በኢየሱስ። ጎርፎ ላይ አይደለም ጥልቅ ላይ ቢቀመጥ አንቺን የሚያስጨንቅ ዛሬ ተመትቷል። አንድ ሰው ጩና ተመታ በለዋል። ጎርፎ ነው ያለችው። ዘርጋ እጅ በኢየሱስ ስም በሉ ልጅ የአይነ ጥላ መንፈስ በሉት፣ የዘር መርገም በሉት። አንዴ ውጣ በለው አንድ ጊዜ ጨምርልኝ፣ አንድ ጊዜ የመጨረሻ አድርግልኝ። Already ታገኝ አሁን ትሰሚያለሽ። እናትሽ አሁን ልጅሽ ፋንታ ላይ እያለሽ ነው። ልጅሽ ነቃ ብሎ ይሄዳል። ስንት ብር ነው የምትገዢ?
ይሄ ከስራ ቦታ ነው የሚያሳክመኝ። ከዛ ነው የሰጠኝ፣ ከተክለ ሃይማኖት ከዛ ነው የሰጠኝ። ይሄ ነው ከፍዬ አይደለም።
ስንት ነው የሚሸጠው? ይሄ እንዲህ ነው የሚነፋው? እንዲህ ነው። አይ እንዳትነፍ እንዳትነፍ፣ የራሱ ጉዳይ።
አፍላ አስገብተሽ እንዲህ ፍሽ ፍሽ ማድረግ።
ይሄ ደግሞ
ለልብ በምንድን ነው የምትበይው?
እንደዚህ ይከፈታል። ከዛ እንደዚህ የሚከፈቱ አለው። ከዛ እንደዚህ ይከፈትና ከዛ እንደዚህ ውስጥ ይሳባል። ከዛ በኋላ ይደረጋል።
ዝጊ። ዝጊ።
እንደዛ ነው የምጠቀመው የነበረው ማለት ነው።
የነበረው የኔ አባት አታመሰግኑትም ጌታ?
ልጄ እንድጸልይልኝ እፈልጋለሁ።
ልጅሽ ዛሬ ነው የምጸልየው። በቃ ልጅሽ ከዚህ በኋላ 3 ቀን 2 ቀን ሰከንድ የአንቺ ልጅ አይታማም።
አሜን።
አንድ ሰው ጩና አሜን በለኝ። ተባረክ። ይሄን ምስክርነት ይዘሽማ መቀመጥም እንደው እኔ ነኝ ያልሰጠሁት ብዙ ጊዜ ለምስክርነት ቤቱ በጣም አገልግሎት ስለሚበዛ ምስክርነት ለመስጠት ተቸግረናል። እግዚአብሔር ይባርከናል። አሜን። ተባረክ። ለልጅሽ ጸልያለሁ። ከዛሬ ቀን በኋላ አይደገምም። አንድ ሰው ብቻ ልፍቀድ፣ ለአንድ ሰው ብቻ እድሜ ልስጥ። ነይ እሺ፣